ፋኖ የሚገርም አዲስ ፖሊሲ አስተዋውቀዋል። አዲስ ፖሊሲ ነው ያስተዋወቀው። I don't know ምን አይነት እንዴት እንደሚተገብረው አላውቅም። በእኔ በኩል ግን አዲስ ፖሊሲ ነው። የሚዘርፉንን እንዘርፋለን፣ እርምጃ እነሱ ይዘርፉናል። እየዘረፉን ስለሆነ እኛም በአጸፋ እንዘርፋቸዋለን። መንግስት አካባቢ ያሉ ይሄ ፋኖ ላይ የዘመቱ ሚሊሻ፣ አድማ ብተና፣ whatever you call፣ ብልጽግና ሰፈር ያለ የሚርመሰመሰው አካል በሚፈጽመው ዝርፊያ እኛም በአጸፋ እንዘርፋለን የሚል ፖሊሲ ተገብራለሁ የሚል ማስጠንቀቂያ ሰጥቷል። እና በዛ ማስጠንቀቂያ ላይ በጣም በአንድ 10 ደቂቃ በሚሆን ተነጋግረን ፕሮግራም እናበቃለን። ወንድማገኝ፣ አንተ ሀሳብህን ብታጋራ።
እሺ፣ አመሰግናለሁ። ያው ብዙ የተለየ አይደለም። እንግዲህ የጎጃም ፋኖ አስረስ ማረ መረጃውን አውጥቷል፣ አጋርቷል በራሱ ማህበራዊ ሚዲያ ላይ። ህዳር 12 2017 ዓ.ም እንደ ምሳሌ የተጠቀሰው የጎጃም ፋኖ መሪ እናትና ወንድም ቤተሰቦቹን ጨምሮ ከ105 በላይ በሬዎች፣ ቀንድ ከብቶች በመንግስት ተወስደው ወደ ባህር ዳር መወሰዳቸውን የሚገልጽ፣ የተለያዩ ማህበረሰቦችም እንደ ማስረጃ መረጃ በማድረግ ጽሁፉ ላይ አካቷል። ያው የሚነሳ ጥያቄ ይኖራል። በእርግጥ የሚፈጥርብህ ጽሁፉም ግን እንደ አጠቃላይ የትግሉን አቅጣጫ፣ መስመር፣ ሂደት ይቀይረዋል። አንድ እስካሁን እንደዚህ አይነት ሂደት ውስጥ ያልተሰማሩ የፋኖ ኃይሎች አሉ ብሎ ማሰብና መገመት ይከብዳል። እንዲህ አይነት ነገር ሳይደረግም የሚያደርጉ እንዳሉ ይታወቃል። ያው የትኛው ፋኖ ነው የሚለው ካለው ክልላዊ ተጨባጭ ሁኔታ በስመ ፋኖም ሊሆን ይችላል። የተለያየ አይነት ፋኖ ስለሆነ እንግዲህ የእነሱ ፋኖ እስካሁን ካላደረገ ሌላው አያደርግም ማለት አይቻልም። ባይደረግም እያደረጉ ያሉ አካላት አሉ። ነገር ግን ሌላኛው ጥያቄ 105 የቀንድ ከብት ይከብዳል እንትን ለማለት። ብዙ ጊዜ እንዲህ አይነት ብዛት ያለው ከብት አርብቶ አደሩ አካባቢ የሚኖር ነው። በቀንድ ከብት ብቻ አንድ እንትን እንግዲህ ከተጠቀሱት ቤተሰቦች ሁለት ናቸው። በሁለቱ 105 ከተባለ አንድ ሰው ወደ 55 የቀንድ ከብት ይከብዳል። በገበሬ ደረጃ፣ በኢትዮጵያ እንትን በአርብቶ አደርም ደረጃ ይሄን ያህል ከብት ብዙ ነው ይመስለኛል። እንግዲህ እስካሁን ባለኝ እና ይሄ ራሱ ራሱን የቻለ ጥያቄ የሚያስነሳ ነው። ከየት የመጣ ነው የሚል ነው። ነገር ግን ይሄን ከዘረፉን እንዘርፋለን ጥሩ እንትን አይፈጥርም። ጥሩ እንትን አይፈጥርም። ትግል የተሻለ እውነት ስትገኝ ነው በድርጊትም በአስተሳሰብም በተግባርም እና ህዝባዊነት ተቀባይነት እንዲኖርህ even የበደለን ስትክስና ስታስተምር ነው ወይም ደግሞ ፍትሐዊ የሆነ ፍርድ ስትሰጥ ነው ተገቢ የሚሆነው። ይህን መንግስት እኮ ያው ህዝብንም ንጹሐንም እየገደለ ትምህርት ቤትንም እያወደመ ያለ ነው። ይሄን ያደርጋል አያደርግም ማለት ወደሚለው ሳይሆን ምን ከዛ በላይ ስንት ነገር እያደረገ ያለ ስርዓት ስለሆነ በየሰፈሩ በየመንደሩ ደግሞ ያለ ጉልበተኛ የዚህ ድጉማን ስርዓት ሰዎች ደግሞ ከዚህ በላይ የሚያደርጉ ናቸው፣ ያደርጋሉ። In fact እና ምን ሰውን እኮ እየገደሉ እያስገደሉ ያሉ ናቸው። አሁን አረመናዊ ጭካኔ በተሞላበት ሁኔታ ህብረተሰብ፣ ህዝብ እያፈናቀሉ ያሉ ናቸው እና ስንት chaos እየፈጠሩ ያሉ ሰዎች ይሄ ቀላል ነገር ነው። ነገር ግን ይሄ የትግሉን መስመርና አቅጣጫ ይቀይራል፣ ሌላ ስርዓት አልበኝነትን ይፈጥራል። እንዲህ አይነት ውስጥ ደግሞ የሚሰማሩ ሌሎች ኃይሎች እንዲፈጠሩ ያደርግና ወደ ስንሰጋ የነበረው፣ ከዚህ ቀደም በተደጋጋሚ ስናነሳ የነበረው ይሄ ታጠቀ ኃይል፣ ይሄ የተለያየ አንድ ሆኖ መሰብሰብ ያልቻለ ኃይል፣ ይሄ በአማራ ህዝብ የተሸፈነ የተለያየ አይነት ጥያቄ አለው። ግማሹ የሰሊጥ፣ ግማሹ የእርሻ፣ ግማሹ የባለ ሀብቶች፣ ግማሹ የባለ ለዚህ ነው እኔ ፋኖ ሁሉም ፋኖ ፋኖ አይደለም። የአማራን ህዝብ ጥያቄ የቀማ እንጂ መልስ ሊያሰጥ የሚችል አይደለም ብለው፣ ምክንያቱም የፈጠሩት ብልጽግና ውስጥ የነበሩ የምናምን የ team ምናምና የ team ምናምን የለውጡ ፈርቀዳጅ አምጪዎች ምናምን የኦሮማራ ምናምኖች የፈጠሩት ናቸው። ተገዳዳሪ ኃይል እነዛ አረፋ እንትን ምናምን ሲባባሉ የነበሩ ኃይሎች ለተገዳዳሪ ብለው የፈጠሩት ነው እንጂ መሰረታዊ የአማራ ህዝብ ጥያቄ ጭቆና የወለደው አይደለም ፋኖ። እና ከዛ ውጪ ጥላቻ የፈጠረው ይበዛል። ምናልባት ኋላ ላይ ሌሎች ሌሎች ነገሮችን በደሎችን ተቃውሞ የገቡ አሉ። In fact ያ ግልጽና ሀቅ ነው። መሰረታዊነት ግን መታወቅ ያለበት የአማራ ህዝብ አይደለም አሁን የተከማቸ እጅግ ብዙ መሰረታዊ የሆነ ጥያቄ አለው። አሁንም እሱን ለማስመለስ በሚችል መልኩ አይደለም እየተካሄደ ያለው ነው የኛ argument። ሌላ እኮ ምንም እኮ አይደለም እኮ እየተባለ ያለው። እና ያ ደግሞ chaos ኡን በሚቀንስ፣ አደጋውን በሚቀንስ፣ የህብረተሰቡን ሰብአዊ ውድመት ጥቃት በሚቀንስ መልኩ ይፈጸም እና ያንን ሊመልስ በሚችል የፖለቲካ አግባብ ይሂድ፣ ከዘር ከጎጥ ከመንደር ይውጣ፣ የትብብር ማዕቀፍ ይኑረው፣ ራሱ መጀመሪያ አንድ ይሁን። አሁን ከሌላው ጋር ለመተባበር ሌላውን እንዲቀበለው እኮ ራሱ መቼ አንድ ሆነ ነው። እና እርስ በርስ እዛ እየተገዳደረ አማራ እኮ ነው እያለቀ ያለው። እዚህ ጋር አማራ ሞተ ብለህ ጫካ ገባ፣ እዛ ደግሞ አማራን አማራ እየገደልከው ምንድን ነው ታዲያ ጥቅሙ? ምንድን ነው የህዝቡ ስቃይ መከራ? ምንድን ነው ህዝቡ እንዳይማር፣ እንዳያርስ፣ እንዳይበላ እንትን ካልሆነ በስተቀር ምንድን ነው? እስቲ አስረዱኝ። ወይ እኔ ያልገባኝ ነገር ካለ ወይ ያልገባን ያልተረዳ ነው ካለ፣ ካላስረዳ፣ ይሄ ነው ዓላማዬ ካላልክ፣ አምጥቼ ብቻ load ላድርግ፣ upload ላድርግ፣ ልጫን አይሁንም። እና ከዛ ይውጣ፣ መጀመሪያ ራሱን ይገምግም የሄደበትን የደረሰበትና ይሄ ሌላ chaos የሚፈጥር ነው። በእርግጥ በሌላ ጊዜ በደንብ አድርገን ልናነሳው የምንችለው ጉዳይ ነው ብዬ አስባለሁ። ለዛሬው ግን ያለኝ ሀሳብና አስተያየት ይህን ጉዳይ በተመለከተ ነው።
Okay፣ እናመሰግናለን። ያው ይሄ ከባድ ውሳኔ ነው። በአንድ እንቅስቃሴ ደረጃ እንዲህ አይነት ወታደራዊ የትጥቅ ትግል እያደረጉ ያሉ ኃይሎች ናቸው እና አሁን ተቀባይነት የቅቡልነት ደረጃቸው ገና ያላደገ በህዝብ ዘንድ፣ ስርዓቱ ደግሞ ስማቸውን ለማጠልሸት ይሄን ያህል በጣም ቋምጦ ቁጭ ያለበት የተቀመጠበት እና የእነሱን ደካማ ጎን እየፈለገ ለህዝብ ማጋለጥ በተዘጋጀበት ሰዓት እንዲህ አይነት ለእንትን የሚመች፣ ለስርዓት የሚመች አይነት አቅጣጫ adopt ማድረግ ማለት suicide ነው፣ ማለት ራስን የማጥፋት እርምጃ መስሎ ነው የሚታየኝ። እኔ ራስን በራስ የማጥፋት እርምጃ መስሎ ነው የሚታየኝ። በእርግጥ ያናዳል። ስርዓቱ አይዘርፍም ማለት አይደለም፣ ይዘርፋል። አሁን እነኝህን ከብቶች አስሯቸዋል ማለት ነው። ፋኖን ለማስገደድ አስሯቸዋል፣ 105ቱንም እንደዛ ያደርጋል normally። ይሄንን እኮ ይሄን ተግባር በኦሮሞ ነጻነት ሰራዊት ላይ ለ6 ዓመታት ሲተገብር የነበረ ጉዳይ ነው። ቤቶችን ያቃጥላል። የአርሶ አደር ቤቶችን እያቃጠለ የቆየ ስርዓት እኮ ነው። ከነ ከብቶቹ አርሶ አደሮችን ቁጭ አድርጎ እያቃጠለ የቆየ ስርዓት በኦሮሚያ ሲተገበር የነበረ ስትራቴጂ ነበረ። ይሄ ያነ ሲስቁ ነበረ እኮ አንዳንዶች እሳቱን እንትን እያሉ ስቁ ነበር። የስልጣኔ ጉድለት ነው እያሉ አይደል? የስልጣኔ ያልሰለጠኑ ናቸው እኮ፣ ለዛ ነው አንዱ የሌላውን ቤት እያቃጠሉ ምናምን ብሎ ራሳቸውን የስልጣኔ እንትን አድርጎ ሲተቹ ነበር አይደል? አይደለም። ስርዓቱ እንደ ስትራቴጂ የሚከተል ለማንበርከክ የሚከተለው ነው። አሁን እዛ ደርሷል። አሁን አማራ ክልል ደርሷል፣ ይተገብረዋል። ከብቶችን ይዘርፋል ወይ ያስራቸዋል ወስዶ ማለት ነው። አሁን ላይ እስራት ነው የተወሰዱት ባህር ዳር እነኛ ከብቶች። አርሶ አደሩ መታገስ አይችልም። ህልውናው ስለሆነ መታገስ አይችልም። ለከብቶቹ ስል ይሄዳል። እጅ ስጥ ይባላል። በዛው ያ ነው ወጥመድ ነው። ለዛ ስል ያደረገው ነው ስርዓቱ ያደርጋል። ይሄን ወይ ቤተሰብ ያስራል፣ ወይ ከብቶች ያስራል፣ ንብረት ይወስዳል። እንድትከተል ማለት ነው፣ ተስፋ እንድትቆርጥ፣ ህዝቡ እንዳይደግፋቸው ነው። ይሄን ያደርጋል። ስለዚህ አሁን ስርዓቱ እያደረገ ነው ይሄንን። እነሱ ግን ምንድን ነው ያሉት? አጸፋ እንትን እንወስዳለን፣ የሚሊሻና የአድማ ብተና አጠቃላይ የብልጽግና ካድሬዎችን ቤተሰብ እንትን እንዘርፋለን ነው። ይህ እንግዲህ እርስ በርስ መዘራረፍ መጀመር ማለት ነው።
ስርዓቱ የሚፈልገው የአማራ የእርስ በርስ ግጭት አለቀ፣ ተሳካ ማለት ነው። ይሄኛውም ይዘርፋል፣ ያኛውም ይዘርፋል። ዝርፊያ ወደ መገዳደል ያመራል። እርስ በርስ በቃ መጨራረስ ነው። ስርዓቱ የሚፈልገው ቦይ ውስጥ ሰተት ብሎ ገቡ ማለት ነው፣ በቀደደላቸው ቦይ ውስጥ። ይሄ ደግሞ ለፋኖ በጣም አደገኛ ነው። Suicide ነው። በቃ አሁን suicide ነው። ፋኖ ራስን በራስ የማጥፋት እርምጃ አድርጌ ነው እኔ የምመለከተው። ምክንያቱም አንደኛ ፋኖ በግልጽ የሚቆጣጠረው ቦታ ግዛት ሙሉ በሙሉ 100% ቁጥጥር ያለበት ቦታ የት ነው? 100% በእኔ ቁጥጥር ስር ነው፣ ሁሉ ነገር እቆጣጠራለሁ። የሚዘረፈውም ማለት ነው፣ የሚዘረፈውም በእነ አስረስ ማረ ዳምጠ ትእዛዝ ነው። እንግዲህ አሁን የእከሌን ዝረፉ ብሎ እነሱ ካልወሰኑ በስተቀረ፣ እነሱ ወስነው የእከሌ ይዘረፍ የእከሌ ደግሞ አይዘረፍ ብሎ ካልወሰኑ በስተቀርና ማዕከል ካልኖረ በዘፈቀደ ይጀመራል። መዋቅሩ አንድ አይደለም፣ የተበታተነ ነው። እዙ አንድ አይደለም፣ የተበታተነ ነው። ስለዚህ እያንዳንዱ በየቀጠናው ዝርፊያ ይጀምራል። ለዚህ ሁሉ ኃላፊነት ሊወስዱ ነው እነሱ። አሁን ወልቃይት አካባቢ ፋኖ ነኝ ካለስ ከዘረፈ አሉ እነሱ እዛ ጋር? አላማጣ ላይስ ፋኖ ነኝ ካለ፣ ደራ ላይስ፣ ወለጋ ላይስ? እነሱ የማይቆጣጠሩት ቦታ ላይ እንዴት ኃላፊነት ወስደው ለዝርፊያው ሁሉ ኃላፊነት ለመውሰድ ቃል ገብተዋል ማለት ነው። ቃል ገብተዋል። እኛ ኃላፊነት እንወስዳለን አዘናል ነው ያለው። ይሄ በጣም እንትን ይመስለኛል። ይሄ እንዴት እንዳዩት አላውቅም እኔ እርምጃውንና ምንም እንትን የሌላቸው፣ ቁጥጥር የሌላቸው፣ ኃይላቸውን ራሱ መቆጣጠር ኃይላቸውን ራሱ መዋቅራቸውን የማይቆጣጠሩ አካላት እንዲህ አይነት ነገሮች ሲገቡ በጣም እንትን ነው እና የጸዳ አይሆንም። ከበቀል ህዝቡ እርስ በርስ እንዲበቃቀል፣ አንዳንዱ ደግሞ ስግብግብ የሆነ የእከሌ ያምራል እኔ እንትን ልበል ልውሰድ የሚል ነገር ያስከትላል። አንዱ ትንሽ ቅራኔ ይዞ በቅራኔው መነሻ የእከሌ ይዘረፍ ብሎ ሌላ ነገር ሊያመጣ ይችላል። ከዛ በኋላ ይዘረፋል፣ ሌላ ቅራኔ ይወልዳል። ቅራኔ እየተባዛ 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 እየጠለቀ እየሰፋ ይሄድና ይሄ የፋኖን ትግል እርስ በርስ የተብላላ በቃ የአማራ ህዝብ ቀውስ ውስጥ ነው የሚከተው። ከዛ በኋላ ትግሉ ይሞታል። በአጭሩ የሚቀጭበት ስትራቴጂ ነው እና እንዴት እንደወሰኑ እንዴት እንዳሰበና ይህንን ነገር እንደጻፈ የህግ ሰው ነው ሰውየው። እንዴት አድርጎ እንደዚህ ምናልባት ይጨንቃል። በእርግጥ ያሉበት ሁኔታ በጣም ከባድ ነው፣ ግን ይከብዳል። ብልጽግና ፕሮፓጋንዳም በጣም ይመቻል። ክፍት ነው፣ ክፍት ነው። እሱ ራሱ ዘርፎ እነሱ ሊል ይችላል። አሁን already ቃል ኃላፊነት ወስደዋል። አሁን ብልጽግና የራሱን ፋኖ አሰማርቶ በቅጣት ነው የተወሰደው ብሎ ያደርጋል። ምንም ችግር የለውም። አሁን በር ከፍተውለታል። ይሄ የፋኖን ትግል የሚጎዳ አይነት እንትን ነው የሚመስለን።